አብርሽና ሩታ መለያየታቸው በይፋ አረጋገጡ። Excuse me፣ ምን ማለትሽ ነው? ምን ማለታችሁ ነው? መለያየት ማለት አልገባኝም። እውነት አልገባንም። እኔ በጣም ነው ዛሬ ላይ በጣም ነው ያዘንኩት፣ በጣም ነው የተናደድኩት። እንዴት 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 ያን ሁሉ መስዋዕትነት፣ ያን ሁሉ ዋጋ የተከፈለበት ፍቅር እንደዚህ በቀላሉ ተለያየን? በማይረባ ምክንያት፣ በማይረባ ነገር ምን እየሆናችሁ ነው እናንተ ልጆች? እውነት የምታረጉት ነገር እያወቃችሁ አይደለም። ትልቅ ሰው በመሀላችሁ ገብቶ ነገሩን መፍታት አለባችሁ እንጂ እናንተ በፍጹም በፍጹም መለያየት የለባችሁም። አብርሽ ያለ ሩታ ዜሮ ነው። ሩታም ያለ አብርሽ እንደዛው። እንዴ እንዴ እንዴ! አብርሽ ምን ማለት ነው? እስከ ዛሬ ድረስ ሩታን እየተጠቀምክባት ነበር ማለት ነው። ይሄ ትንሽ ጥፋት እንዴት ማስተካከል አቃተ? እንዴት? አሰላሙ አሌይኩም ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሜሪን የሰራችሁ ቪዲዮ አይታችኋል። እኔ ገና አሁን ነው ያየሁት። በስራ ድክም ብሎኝ ገብቼ ወደ ዩቱብ ስገባ አብርሽና ሩታ መለያየታቸው በይፋ ተናገሩ። እንዲህ እውነትሽን ነው? ኧረ እባካችሁ በጣም የምታወሩትን ነገር አጣችሁ። በእውነት የማይመስል ነገር የማይሆን ነገር አትናገሩ። ይሄ ማንም ማንም ሊያምናችሁ አይችልም። ይሄ ድራማችሁን ይሄ የኢትዮጵያ ፊልም ሲጀመር መጨረሻው እናውቃለን። የእናንተ የድራማ መጨረሻችሁ እናውቃለን። እና በዚህ መልኩ ህዝቡን ግን አታሳዝኑት። በእውነት ተለያየን ብላችሁ በውሸት ህዝቡን አታስከፉት። ህዝቡን የሚወዳችሁን ህዝብ እንዲጠላችሁ አታርጉ። እንዴት ነው እናንተ የምትለያዩት? እንዴት? ምንድን ነው የሚያለያያችሁ? ምንድን ነው ይሄ? እኛ እንግዲህ እስከ ዛሬ ድረስ ቀርጻችሁ የምትለቁልን ቪዲዮ እያየን ነበር አይደለ እንዴ? የጸባችሁ መንስኤ ምን እንደሆነ ቀርጻችሁ አሳይታችሁናል። ያየነው የጸባችሁ ምክንያት እዚህ ግባ የማይባል ተራ ነገር ነው። እንዴት እናንተ ሁለታችሁ ከዚህ ግርግር ወጥታችሁ ሁለታችሁ ቁጭ ብላችሁ መነጋገር መቻል አቃታችሁ? ተነጋግራችሁ ችግራችሁ መፍታት እንዴት አቃታችሁ? አብርሽስ ሩታን የቀረብካት ለጥቅም ነበር ማለት ነው። Subscribe እና view ለመልቀም ማለት ነው። እስከ ዛሬ ድረስ እወድሻለሁ ምናምን ብለህ እያለቃቀስክ እሷ ጋር ስትንጦለጦል የነበረው፣ እንደዛ ስትሰደብ፣ እንደዛ ስትረገጥ ዝም ብለህ እያየህ አንተ view ንና ዶላርን እያባረርክ ነበር። አንተ ለካ ለእሷ ክብር ለእሷ ስሜት ሳይሆን አንተ ለአንድና አንድ አላማ ዶላር ማግኘት ነው፣ view ማግኘት ነው። ያውም ደግሞ ይኸው አላማ ተሳካ። ይኸው አሁን ተለያየን። ምን ማለት ነው መለያየት? እዛው የምትፎግሩትን ፎግሩ፣ እኛንማ አትፎግሩንም በጭራሽ በጭራሽ ልትለያዩ አትችሉም። ማን ይሰጣችኋል ሲጀመር? እንዴ ይቀልዳሉ እንዴ እነዚህ ልጆች እንዴት እንዳናደዱኝ በእውነት እኔ በጣም ነው ያስጠላኝ። በጣም አብርሽ ምን አይነት አስመሳይ ነህ? አስመሳይ እኔ እንዳንተ አይነት አስመሳይ ሰው አይቼ አላውቅም በእውነት። እንዴ አንተ እንደዚህ የምትወዳት ከሆነ እንደዚህ ስታዩት ማለት ነው። ቪዲዮን አይታችሁ እኔ ቪዲዮን ያላመጣሁላችሁ አይታችሁታል። በቃ already አንድ አይታችሁታል። ስለዚህ እኔ ማምጣት አይጠበቅብኝ ብዬ ነው ያላመጣሁት እንጂ መጀመሪያ ቀድሜ ቪዲዮን ቆራርጬ ማስገባት ይችል ነበረ። አብርሽና ሩታ አይታችሁታል፣ አይታችኋቸዋል አይደለ? ሁለቱም ተከፍቷል፣ ሁለቱም አዝነዋል። እንዴት ነው እንደዚህ እንደሚፈላለጉ እኮ ያስታውቃል ፊታቸው ላይ። እንዴ ሲጀመር ሩታ ያለህ ይዟት ነው እንጂ በጣም ነው የምትወደው። አብርሽን በጣም ይወዳታል ያስታውቃል። በዛ ደግሞ ቀለበቷ እስካሁን አላወለቀችም። እንዴ ሞኛችሁን ፎግሩ፣ እኛ እንድትፎግሩ ነው እንዴ? የመዳን ቅመሞች እኛ እንፎግርን በቀላሉ እዛ የምትፎግሩ ስንፎግሩ እንዴ ምንድን ነው ምንድን? ወይስ እኛ የማናውቀው ሌላ ምክንያት አላችሁ ልትለያዩበት? ለመለያየት የሚያደርስ ምክንያት ተፈጥሮ እኛ የማናውቀው ነገር ካለ okay፣ ይሄን አሳውቁን፣ ማወቅ እንፈልጋለን። ግን እኛ ባወቅነው ምክንያት ከሆነ እንኳን ለመለያየት ለአንድ ቀን እንኳን ተኮራርፎ የሚያሳድር ጸብ አይደለም እናንተ ላይ የተፈጠረው። Just እናንተ ጋር ስህተታችሁ ምንድነው? ተነጋግራችሁ ችግራችሁን መፍታት አለመቻላችሁ ብቻ ነው እንጂ የእናንተ ችግር በአንድ ሰዓት በአንድ ደቂቃ የሚያልቅ ነገር ነው። በቃ እናንተ ምንድነው የቀራችሁ? Face ለ face ተገናኝታችሁ በግልጽ ነገር ያለውን ነገር ተነጋግራችሁ መጨረስ ብቻ ነው በስ የሚጠበቅባችሁ። የሚንም የሳር የከሌጋ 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 ምናምን ሳትሄዱ እናንተ ሁለታችሁ face ለ face ተገናኝታችሁ ረጋ ባለ መንፈስ ተነጋግራችሁ ነገራቶችን መወሰን፣ ከዛ በኋላ ወደ ራሳችሁ መመለስ። ይህ ጋጋታ አይጠቅማችሁም። ዳኒም አብርሽ ዳኒና ጸጊም አይጠቅማችሁም። ሜሪም የጥቅሟ ነው። Subscribe ይኸው ሲጀመር ቻናሏ ሀላስ monetize ሆናለች። እርግጠኛ ነኝ አትፈልጋችሁም። ከዚህ በኋላ የራሷ ስራ ነው የምትሰራው። እነ ጸጊም ቻናላቸው አድጓል። ጸጊም 100,000 ልትገባ ነው። ዳኒም 100,000 ገብቷል። ዳኒ 100,000 ለመግባት ነበር ያን ሁሉ ያዙኝ ልቀቁኝ የነበረው። በቃ አሁን ዞር ይላሉ ሁላቸውም ማለት ነው። የምትቀሩት ሁለታችሁ ናችሁ። ስለዚህ እባካችሁ ማንም እየመጣ በእናንተ ላይ አይሸቅል። ንቁ። እስከ መቼ ደንዝዛችሁ? እስከ መቼ ፋራ ሆናችሁ? እስከ መቼ እኔ እኮ ተቃጠልኩ። እስከ መቼ የክፍለ ሀገር ልጆች ሆናችሁ እንዴ? ማንም እየመጣ በእናንተ ላይ ቢዝነስ ሰርቶ ይሄዳል። እናንተ ግን ይኸው በጣም ታስጠላላችሁ። በእውነት እኔ ደብሮኛል። እንዲህ ሴት ልጅ በጣም ሁሌ በቃ በሁሉም ነገር የምትጎዳው ሴት ልጅ እኮ ናት። በሁሉም ነገር ማለት ነው። እኔ እንዴት እንዳሳዘነች ሩታ። ለካ ተመልካች እኔ እኮ ተመልካች እንትን የሚለው ማለት ነው። ተመልካች የሚናገረው ነገር አንዳንዴ እውነት ነው። የሚፈጠረውን ነገር ስለሚያውቁ ነው እንደዛ እየጮሁ የነበረው። ለካ ተመልካች አስተያየታቸው ትክክል ነበር ማለት ነው።